ሰላም ጤና ይስጥልን ውድ የዚህ ቪዲዮ ተከታታዮች በሙሉ፣ ዛሬ በጤና በቀላሉ የዩቲዩብ ቻናላችን ላይ ይዘንላችሁ የቀረብነው ስለ መጥፎ አፍ ጠረን በሽታ እንዲሁም በጤና አባባሉ halitosis በመባል ስለሚታወቀው ስለዚህ አስከፊና አስቀያሚ በሽታ መንስኤውን እንዲሁም መፍትሄውን አጠር ባለመልኩ በዛሬው ቪዲዮአችን ላይ ይዤላችሁ ቀርቤያለሁ። ቪዲዮን ይከታተሉት። በተለምዶ መጥፎ የአፍ ጠረን የምንለው በሽታ halitosis በመባል ይታወቃል። በሰዎች መሃል የሚያሸማቅቅ በሽታ ሲሆን በራስ መተማመናችን ላይም ጉዳት አለው። መጥፎ ሽታ ብዙ መንስኤዎች አሉት። ከእነሱም ውስጥ ለምሳሌ ጠረን ያላቸው ምግቦች መመገብ፣ ማጨስ፣ የአፍ መድረቅ፣ የድድ በሽታ፣ የ sinus በሽታና ሌሎች በሽታዎች የአፍ ጠረንን ሊያመጡ ይችላሉ። ዋናው የመጥፎ የአፍ ጠረን መነሻ አፋችን ጀርባ ወይም በጥርሶቻችን መሃል የሚገኝ የባክቴሪያ ክምችት ነው። ይህንንም የአፍ ጠረን ሽታን ለመከላከል የአፋችንን ጤንነት መጠበቅ ይኖርብናል። ይህም ማለት ጥርሳችንን በየጊዜው መቦረሽ ያስፈልጋል ማለታችን ነው። በቀን ውስጥ በቂ ውሃ መጠጣት ሌላኛው መፍትሄ ሲሆን ምግብ ከተመገቡ በኋላም አፋችንን መጉመጥመጥ በጥርሳችን መሃል ያሉ የምግብ particle ኦችን ለማስወገድ ይረዳናል። ሌሎች ለአፍ ጠረን ሽታ ለማጥፋት ልናውላቸው የምንችለው የቤት ውስጥ መፍትሄዎች አሉ። ከእነሱም መካከል ቀረፋ አንዱ መፍትሄ ነው። ቀረፋ በውስጡ cinnamic aldehyde acid የያዘ ሲሆን ይህም መጥፎ ሽታን ከመሸፈን አልፎ አፋችን ውስጥ ያለውን የባክቴሪያ መጠን በመቀነስ ይታወቃል። በቀረፋ መጥፎ የአፍ ጠረንን ለመቀነስ እንደሚከተለው ማድረግ ይችላሉ። አንድ የሻይ ማንኪያ የቀረፋ ዱቄት አንድ ብርጭቆ ውሃ ውስጥ አድርገው ያፍሉ። በመቀጠልም ውሃው ከፈላ በኋላ ውሃውን አጥልለው ይጉመጥመጡበት። ሁለተኛ፣ የ parsley ቅጠል። Parsley ውስጥ ያለው ክሎሮፊል መጥፎ የአፍ ሽታን ለመቀነስ ይረዳል። Parsley ቅጠል አቸቶ ውስጥ ነክረው ማላመጥ፣ እንደ ሌላ አማራጭ የ parsley ቅጠሉ ፈጭተው ጁሱን ቀስ ብለው መጠጣት። ሶስተኛ፣ የሎሚ ጭማቂ። የሎሚ አሲዳማ ይዘት የጥርሶን ውስጥ የባክቴሪያ እድገት እንዲገታ ይረዳል። የሎሚ ሽታ መጥፎ የአፍ ጠረኖን ለመደበቅ ይረዳል። አንድ የሻይ ማንኪያ የሎሚ ጭማቂ ውሃ ውስጥ ጨምቀው አማስለው ይጉመጥመጡበት። ጨው ጨምረው መጉመጥመጥ ይችላሉ። ይህ መፍትሄ የአፍዎን ድርቀት በመቀነስ በአፍ ድርቀት የሚመጣ ሽታን ለመቀነስ ይረዳል። አራተኛ፣ የ apple አቸቶ ወይም የፖም አቸቶ ነው። Apple cider vinegar ይባላል። ይህ አቸቶ የ pH መጠን ማመጣጠንና ባህሪውም ለመጥፎ የአፍ ጠረን መፍትሄ እንዲሆን ያደርገዋል። ከሁለት አንዱ መፍትሄዎች መሞከር ይችላሉ። አንደኛው አንድ የሻይ ማንኪያ ፖም አቸቶ ከአንድ ብርጭቆ ውሃ ጋር አቀላቅለው ከምግብ በፊት መጠጣት። ሁለተኛ ደግሞ አቸቶ ጨጓራውን ለመፍጨት ያግዘዋል። አቸቶ ከውሃ ጋር አቀላቅለው በጉሮሮ ያስረቅርቁት፣ ማለትም ቀር እንደማድረግ ማለት ነው። የመጋገሪያ እርሾ ነው አምስተኛው። የመጋገሪያ እርሾ መጥፎ ሽታ በማስወገድ ይታወቃል። መጥፎ ጠረን የሚያስከትለው አሲዳማ አለመመጣጠን በመሻሻል የአፍ ጠረናችንን ይቀንሳል። የአፍ ውስጥ ባክቴሪያ በመዋጋት መጥፎ ሽታን ያስቀራል። አዘገጃጀቱም ግማሽ የሻይ ማንኪያ እርሾ አንድ ብርጭቆ ውሃ ውስጥ አቀላቅለው በቀን አንዴ መጉመጥመጥ። ሁለተኛው ጥርሶን በእርሾ መቦረሽ የአፍዎን acidity ይቀንሳል፣ ባክቴሪያ እንዳያድግም ይከላከላል። ስድስተኛው ሻይ ነው። Normal ም ሆነ የቅጠላ ቅጠል ሻይ የአፍ ጠረን ለመከላከል ይጠቅማሉ። አረንጓዴ ሻይ ውስጥ ያለው antioxidant polyphenols ባክቴሪያ አፋችን ውስጥ እንዳያድግ ይከላከልናል። እነዚህ መፍትሄዎች ሞክረው የአፍ ጠረኖ ካልተሻሻለ የህመሙ መንስኤ የሆነ ሌላ በሽታ ስለሚኖር ዶክተር ቢያማክሩ ጥሩ ነው። እንዲሁም እንደዚሁ ጠቃሚ ጠቃሚ መረጃዎችን ለማግኘት የዩቲዩብ ቻናላችንን subscribe በማድረግ፣ like በማድረግ፣ ከተመቻችሁ እንዲሁም share በማድረግ፣ መጠየቅ የምትፈልጉት ነገር ካለን ደግሞ comment በማድረግ ፈጣንና ጠቃሚ የሆነ አጭር ምላሽ ከኛ ያገኛሉ። በመቀጠልም ምንጊዜ የምንለቃቸውን የተለያዩ ጤና ነክ ጉዳዮችን ለመቀላቀል በቴሌግራም ገጻችን ላይ @ጤና በቀላሉ ብለው search በማድረግ ወይም ደግሞ ከታች description ላይ ያለው ላይ በመግባት ከኛ ጋር ቤተሰብ መሆን ይችላሉ። መልካም ጊዜ።